አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም የቻናሌ ቤተሰቦች እንደምን ሰነበታችሁ? ዛሬ እንደተለመደው ይዤላችሁ የመጣሁት የፀጉር ሽበትን እንዴት አድርገን ነው የምናጠፋው፣ እንዴትስ ነው የምንከላከለው፣ በቤታችን ውስጥ በጣም በቀላል ዘዴ። ወደ አሰራሩ ስንመጣ አብረን የምናይ ይሆናል። 3 ፍሬ ድንች አጥቤ አዘጋጅቻለሁ ማለት ነው። እናንተ ደግሞ የሚበቃችሁን ያህል አዘጋጁ። ያው እኔ ለማሳየት ያህል ስለሆነ እነዚህ ይበቁኛል ብዬ ነው ያዘጋጀሁት። እንደዚህ ትልጡትና አስፈላጊነቱ ልጣጩ ነው ማለት ነው። እንደምታዩት በዚህ መልኩ ልጬ ጨርሻለሁ። በመቀጠል ድስት ያስፈልገናል። ድስቱ ንጹህ መሆን አለበት። ወጥ ምናምን የነካ መሆን የለበትም። ጥንቃቄ ማድረግ ይኖርብናል። አንድ ኩባያ ንጹህ ውሃ እንጨምራል። በመቀጠል አንድ ማንኪያ የተፈጨ ቡና ያው ወሳኝ ነው። በመቀጠል እሳት ላይ እንዲበስል አደርጋለሁ። እሳቱን በደንብ ቀንሳችሁ ለ15 ደቂቃ እንዲበስል አድርጉት ማለት ነው። እንደምታዩት እየበሰለ ነው። ያው ትንሽ ይቀረዋል። በማንኪያ እንደዚህ ማየት ይኖርባቸዋል፣ መብሰልና ለመብሰሉ ድንቹ። በጣም ቀላል ዘዴ ነው፣ ተጠቀሙት። ኢንሻአላህ ለውጥ ታገኙበታላችሁ ብዬ ተስፋ አደርጋለሁ። ምንም ኬሚካል ስለማንጨምር ያው እንዳያችሁት የድንቹ ልጣጭና ቡና ነው የሚያስፈልገን በዋናነት። ይሄን አድርገን ለአንድ ሳምንት አንድ ጊዜ ተጠቅመን በዛን ሰዓት ለውጥ ካላገኘንበት ድጋሜ መጠቀም። ጸጉራችሁን ተቀብታችሁ 1 ሰዓት ተኩል ወይም 2 ሰዓት አቆይታችሁ መታጠብ ይኖርባችኋል። ስትታጠቡ ንጹህ ውሃ ብቻ ይሁን፣ በሻምፖ አትታጠቡት። በውሃ ብቻ ታጥባችሁ አድርቁት ማለት ነው። ያው እንደምታዩት አውጥቼዋለሁኝ፣ እየበረደ ነው። ይሄን ድንቹን ልጣጩን እንደዚህ እያጠለልን ለብቻ እናወጣዋል ማለት ነው። ድንቹን ልጣጭ ውሃው ነው አስፈላጊነቱ።
ስለዚህ ይህን እያጠለልን ማውጣት። ከዚህ በመቀጠል ከበረደ በኋላ በደንብ ይብረድ። ጸጉራችሁን ራሳችሁን እንዳያቃጥላችሁ አብርዳችሁ መጠቀም መቀባት፣ ውስጥ ውስጡን ራስ አርጋችሁ ሁሉንም ጸጉራችሁን የጸጉሩን ስር እያዳረሳችሁ መቀባት ይኖርባችኋል። በደንብ እያዳረሳችሁ ስርስሩን ከስር ከስር ጸጉራችሁን እሽት እያደረጋችሁ ተቀቡት። በንጹህ ፕላስቲክ ወይም በፌስታል አድርጋችሁ እስር አድርጋችሁ ለ2 ሰዓት ያህል ወይም ያው 1 ሰዓት ተኩልም ቢሆን አቆይታችሁ ታጠቡት። እንደነገርኳችሁ በንጹህ ውሃ መሆን አለበት። ሳሙና፣ ሻምፖ ምናምን ነገር አታስነኩት። በጣም አሪፍ ነው። ለውጥ አግኝተውበታል። እኔም ከሰው አይቼ ነው ለእናንተ ላካፍላችሁ ብዬ የመጣሁት፣ የማውቀውን ላሳያችሁ ብዬ ነው። ውድ ተመልካቾቼ የዛሬው ቪዲዮ ይሄን ይመስል ነበር። ቤተሰብ ያልሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ። Like፣ share በማድረግ አስተያየታችሁን comment ላይ አስቀምጡልኝ። ስለምታበረታቱኝና ስለምትከታተሉኝ በጣም ነው የማመሰግነው። ፈጣሪ በያለንበት ሁላችንንም ይጠብቀን። በሌላ ቪዲዮ ተመልሰን እስከምንገናኝ እሰናበታችኋለሁ። Bye bye። ደህና ሁኑልኝ።